ይህ አዋዜ ነው። ዕድሌ ሆነና አጠረ ቁመቴ እንዲሉ የዓለማችን ውዱ ወንጀለኛ ሜክሲካዊ ጉዝማን ዝነኛ ችሎት ላይ ይገኛል። ጅምላ ግድያን ባካተተ የ14 ቢሊዮን ዶላር የዕፅ ንግድ ንጉሥነቱ ጥላው የረዘመ እኩይ ቢሆንም መጠሪያው ግን ባጠረ ቁመቱ ሆኖ ኩሩሩ ተብሏል። ሾርቲ ይሉታል በእንግሊዝኛ ወይም ኤልቻፖ በሀገሩ ቋንቋ። ባለሟሎቹ እንደ ፍልፈል መሬት ምሰው ከእስር ቤት መታጠቢያው ስር ቁልቁል ስበው ልብስ ቀይረው አየር ማራገቢያ በተገጠመለት ቅንጡ ዋሻ በሞተር ሳይክል አጋልበው ከኪሎ ሜትሮች በኋላ ወደ ነፃው ምድር ብቅ ያደረጉትና እምጢግባ ስምጥ የጠፋው ኩሩሩ ጉዝማን አሁን ግን ታድኖ ተይዞ አሜሪካ ውስጥ ወይም አሜሪካ እጅ ገብቶ እንደ ሰነፍ ቆሎ በሌላ እያሉ አገር የሕግ መዳፍ እየታሸ ነው። ለ4 ወራት ዝክረ እኩይነቱ የሚወሳበት የሚመሰከርበት የችሎት አደባባይ ኒውዮርክ ብሩክሊን ተጀምሯል። ዙሪያ ገባው ተወጥሯል። ቦምብ አነፍናፊ ውሾችና የራዲዬሽን ማሽን ተዘርግቶ ወደ ፍርድ ቤቱ የሚገቡትን ያነፈንፋል፣ የእርቃን ያህል ምንጥር አድርጎ ይፈትሻል። ሕንፃውን በዚህ መልኩ አልፈው ነውረኛውን ሰው ለማየት ጢምጢቅ ወዳለው የፍርድ አዳራሽ ለመግባት ራሱ እንደ አየር ማረፊያ ፍተሻ ጫማ አውልቀው ቀበቶ ፈተው ነው። ብረት ጠቋሚ ማሽን ውስጥ አልፈው ነው። ወደ ፍርዱ አዳራሽ ሕንፃ የሚያቀኑ መንገዶችም ዝግ ናቸው። እንዲህ አይነት የደህንነት የተራቀቀ ጥበቃ ያገኘ ዓለም አቀፍ ነውረኛ እንደ ጉዝማን የለም። ለነገሩ የወንጀሉ ዓለም ሞንሟና ንጉሥ እንደነበረ መዘንጋት አያስፈልግም። አሜሪካ እንዲህ ዘብ መቆሟ ወዳ አይደለም። ሜክሲኮስ ከአንዴም ሁለት ጊዜ ከእስር ቤት ያመለጠ መንፈስ ነው ሰውየው። ይህ ውድና አምላጭ ወንጀለኛ አሁን ኩርማን የምታህል እጁ በካቴና ተጠፍራ እሱ ወደዝች ዓለም በመምጣቱ ምክንያት ስለፈሰሰው ደም፣ ስለበከለው የሰው ልጅ ሕሊናና ጤና ቁጭ ብሎ ለማዳመጥ ተገዷል። የሚሰማ ጉድ የሚገርም ነው። ብዙዎች እንደ ተረት የሚቆጥሩት ታዳሚዎቹ እሱን ብቻ ለማየት ሲሉ የፍርድ ቤቱን አዳራሽ ጢምጥቅ አድርገውታል። የወንጀሉ ዓለም ንጉሥ እኮ ነው። የዓለም ጋዜጠኞች ሁሉ እዛ ናቸው ለማለት ያስደፍራል። ዕድሜያቸውን ሙሉ እስክሪብቶ የገፉ፣ ሰማይን የሚያክል ብራና ተዘርግቶ የዚህን ዓለም ስንክሳር የከተቡ፣ ካሜራ ፊት ሆነው ያነበነቡ፣ የተነተኑ፣ የጎፈሩ፣ የተመለጡ፣ የሸመገሉ፣ ገና አንድ ልጅ ያልወለዱ ቀንበጥ ወጣት ዜና ሰባሪ እንስት ዘጋቢዎች ጭምር ጥሞና የረበበባቸው የወንጀል አምደኞች በአጠቃላይ የዚህን ዓለም ታሪክ አዛብተውና አቃንተው በዘገቡበት መጠን የፊታቸው ቆዳ የተሸበሸበ፣ የተቆጣ፣ የተወጠረ፣ የተዝናና፣ የገረጣ፣ የሲጋራ ጭስ ዓይናቸውን ያደፈረሰው ነጭ፣ ቢጫ፣ ቅይጥ፣ ጥቁር ጋዜጠኞች ሁሉ እዛ አሉ። ወደ ፍርድ አዳራሹ የተፈቀደላቸው ግን ከነዚህ ሁሉ ማዕት ጋዜጠኞች መካከል 40 ብቻ ናቸው። ለአፍታ ወንበራቸውን ለቀው ሽንት ቤት ደርሼ መጣው ያሉ እንደሆነ አዲዮስ፣ ቦታው የለም። ሌላ የራበው ጋዜጠኛ ቂጥ ብሎበት ያገኛሉ። ጋዜጠኞች ለምንና በምን የተነሳ ጎረፉ፣ ጨርቃቸውንስ ጣሉ፣ አበዱ ብሎ የሚጠይቅ ተላላ ካለ ዛሬ መልሱን በከፊል አግኝቷል። የቀድሞው የሜክሲኮ ፕሬዚደንት አቶ ሰው መሳይ በሸንጎ ኢንሪኬ ፔና ኒየቴ ከኩሩሩ የወንጀል ራስ ጉዝማን የተላከ የ100 ሚሊዮን ዶላር ጉቦ ተቀብለዋል የሚል የወሬ ቦምብ ፈንድቷል። ቤተ መንግሥትና ቤተ አውሬ ሰምና ወርቅ ሆኖ ተመሳስሏል ይላል የአንድ ምስክር ምድር አንቀጥቅጥ ቃል። ይህን የወሬ ሙዳ ለተራቡት የወሬ ሰዎች መትሮ ያጎረሰው ምስክር የቀድሞ የጉዝማን ሁነኛ ሰው ነበረ። ቀኝ እጅ አሌክስ ቺ ፊዮንቴስ ይባላል። ይህ የቀደመ የጉዝማን ምርኩዝ የምስክር ወንበር ላይ የኩሩሩ እቡዩ ጠበቃ ይህ የቀድሞ የጉዝማን ቀኝ እጅ የምስክር ወንበር ላይ እያለ የኩሩሩ የእጽ አዘዋዋሪ ንጉሥ ጠበቃ ጄፍሪ ሊክትማን በመስቀለኛ ጥያቄ ገጠሙት።
ከዚህ በፊት ከአሜሪካ ባለሥልጣኖች ጋር ተገናኝቶ ሳለ የሰጠውን ቃል እንዲያረጋግጥላቸው ጠየቁት። ጉቦ ለቀድሞ ፕሬዚደንት ስለመስጠቱ። ልክ ነው አላቸው ቺፊዮንቴስ ኮራ ብሎ። ያ ውይይት ምን እንደነበረ ጠበቃው ሊፍትማን ያውቃሉ። የዛሬ 7 ዓመት በፈረንጅ ጥቅምት ወር October 2012 ነበረ። ሰው መሳይ በሸንጎ የቀድሞ ፕሬዚደንት ፔና ኒየቴ በምርጫ አሸናፊ መሆናቸው ታውጆ ነገር ግን ቤተ መንግሥታቸው ውስጥ ፕሬዚደንት ሆነው ሳይመረቁ በፊት ባለው ጊዜ ነበረ። በእጩ ፕሬዚደንትነታቸው ወቅት ማለት ነው። ይቅርታ፣ በተመራጭ ፕሬዚደንትነታቸው ወቅት ከጉዝማን ጋር የተፈራረሙበት ኮንትራት ሰለሄ መለሄ በሻንጣ ታጭቆላቸው የደረሰው። አብላኝ አበላሃለሁ ተባባሉ። ይህ ምስክርነት የተሰማው አድማጮች ትናንት ማክሰኞ ነበረ። ያኔ ከአሜሪካ ባለሥልጣኖች ጋር ባወራ ጊዜ ሚስተር ጉዝማን ለሚስተር ፔና ኒየቴ ጉቦ እንደሰጡ ነግረሃቸዋል አይደለም? አሉት ጠበቃ ሊፍትማን። ልክ ነው አለ የቀድሞው የጉዝማን ቀኝ እጅ። አድማጮች፣ የአህያ ጆሮ የሚያካክሉ 100 ሚሊዮን የአሜሪካ ፓውንዶች የተጠረዙበትን ያረገዘ የገንዘብ ሻንጣ አሞናሙና ይዛ በስብሐት ገብረ እግዚአብሔር ቋንቋ እነሆ በረከት በማለት ለፕሬዚደንቱ ሜክሲኮ ከተማ ውስጥ ያስረከበችው ማድሬ ማሪያ የተሰኘች የወንጀሉ ዓለም ክብርት ነበረች። እንደውም ጠበቃ ሊክትማን ቺፊዌንቴስ ለአሜሪካ ባለሥልጣኖች ለፔና ኒየቴ ተሰጠ ብሎ የገለጸላቸው የገንዘብ መጠን 250 ሚሊዮን ዶላር አልነበረምን በማለት ጠይቀውታል። የለም የለም አላቸው ሲያርማቸው። ነገሩ ወዲህ ነው። በእርግጥ ፕሬዚደንቱ ይሰጠኝ ብለው የጠየቁት 250 ሚሊዮን ዶላር ነበረ። ጉዝማን የወሰነላቸውና የወሰዱት ግን 100 ሚሊዮን ዶላር ነው ሲል አረማቸው። የዓለማችን ውድ ወንጀለኛ የአደንዛዥ እጽ ንግድ ንጉሥ ሚስተር ጉዝማን ኤልቻፖ ያስተዳድር የነበረው ባለ 14 ቢሊዮን ዶላር ድርጅት አድማጮች፣ ይህ ከሞላ ጎደል የኢትዮጵያ የአንድ ዓመት በጀት ሊሆን የሚችል ገንዘብ ነው። ሲናሎአ ይባላል የወንጀል ድርጅቱ ስም ማለት ነው። ሲናሎአ ድርጅት ወይም ካርቴል ጉቦ የሰጠው ለመጪው ፒና ኒየቴ ብቻ ሳይሆን በሳቸው ከቤተ መንግሥት ለተባረሩት ቀደምታቸው ፊሊፕ ካልዴሮን ጭምር ነበረ የጉዝማን ጠበቃ ለፍርድ ቤቱ ባለፈው ህዳር ወር እንደነገሩት። ይሁንና ምስክሩ ቺፊዮንቴስ ከፔና ኒየቴ በፊት የሜክሲኮ ፕሬዚደንት የነበሩት ካልዴሮ ጉቦ ስለመውሰዳቸው አሁን ማስታወስ አልችልም አለ። ቺፊዮንቴ አክሎ እንዳመለከተው የሜክሲኮ መንግሥት በአንድ ወቅት ከኤልቻፖ ጋር ግንኙነት መስርተው መደበቅ ላያስፈልግ ይችላል እኮ በማለት ሊሞዳሞዱት መሞከራቸውንም መስክሮባቸዋል። ዮዋኪም ነው የነገረኝ፣ አብረውት ሊሰሩ ፈልገው ነበር ብሏል ምስክሩ። ዮዋኪን አድማጮች ራሱ ኤልቻፖ ማለት ነው። በሙሉ ስሙ ሲጠራ ዮዋኪን ጉዝማን ሎየራ ስለሆነ። የዓለማችን የአደንዛዥ እጽ ዝውውር መስፍን ሜክሲኳዊ ዮዋኪን ጉዝማን ሎየራ በቅጽል ስሙ ኤልቻፖ ኩሩሩ ቀኝ እጅ አሌክስ ቺፊዮንቴስ ቪላ ንጉሱን ያገለገለበት ዘመን በ2007ና በ2013 መካከል ለ6 ዓመታት ነበረ። ያኔ ቢሊዮነሩ ወንጀለኛ ኤልቻፖ በሴራ ማድሬ ተራሮች ተረተሮች ውስጥ ከተንሰራፉ የራቁ ማለፊያ የእንስሳ ርቢ መስክና ቅንጡ መኖሪያዎች መካከል በአንዱ ተደብቆ ፍልስስ ያለ ሕይወት ይኖር ነበረ። ዘገባዎችን በሙሉ ላነበበ ሰው የሜክሲኮ ፖለቲከኞች ከላይ ከአናቱ ከፕሬዝደንቱ ጀምሮ በተዋረድ እስከ ወረዳ ዱታዎች ድረስ እንዲሁም ከተራ ፖሊስ እስከ ጄኔራሎች ድረስ በሙስና ሙክክ ያሉ ጄኔራሎች እንደምቦቀቅላ ሕፃናት ማር የደነቆሉ የኤልቻፖን ጣቶች ጠብተው ያደጉ ናቸው ማለት ይቻላል። አንዳንድ ጊዜ ፖለቲከኛ ሌባም ገዳይም መናጢ ሰውም ነው ያሰኛል። በዚህ ፍርድ አደባባይ የተሰማው የሜክሲኮ ፖሊሶችና የሕዝብ አገልጋይ ተብዬ ባለሥልጣኖች በእጽ ዱታዎች ኪስ ውስጥ መሆናቸው ነው። እንዲህ ትልቁ ዳቦ ሊጥ ሆነ የሚያሰኝ የፔና ኒየቴ ቅሌት ከመፈንዳቱ በፊት በፍርድ ቤቱ ጉዳቸው የተሰማው ጉቦኛ ባለሥልጣን መካከል አንዱ ጌናሮ ጋርሺያ ሊያ የተሰኙ የቀድሞው የሀገሪቱ ደህንነት ዲሬክተር ነበሩ።
በዚሁ ከኩሩሩ ኤልቻፖ ጋር በተያያዘ ባለፈው ህዳር ወር ለዳኞች የተናገረው ጂሰስ ዛምባዳ የተሰኘ ምስክር እኚህ የህዝብ ደህንነት ዲሬክተር፣ ምጸቱን ልብ አድርጉልኝ አድማጮች፣ የህዝብ ደህንነት ዲሬክተር ከሱ ጋር ሁለት ጊዜ ሬስቶራንት ተገናኝተው በልተዋል። በሹካ ፓስታውን፣ በ briefcase ኦች ደግሞ ሁለት ጊዜ 3 3 ሚሊዮን ዶላሮች፣ በድምሩ 6 ሚሊዮን ዶላር። 100 ሚሊዮን ዶላር ከኤልቻፖ የተበረከተላቸውና ባለፈው የትራምፕ የሜክሲኮ ግድግዳ የምርጫ ዘመቻ ሰሞን ሀገር ወዳድ አርበኛ መስለው ስለ ሜክሲኮ ክብር የተከራከሩት የቀድሞ ፕሬዚደንት ኤንሪኬ ፔና ኒየቴ የተለመደ የፖለቲከኛ ኪነ ጥበብ የሆነውን ምላሽ እንደሚሰጡ ይጠበቃል። አሁን ለቀረበባቸው ክስ እኔቴ አይኔን ግንባር ያድርገው አልወሰድኩም ማስተባበያ። ይህ አዋዜ ነው። አድማጮች፣ ሲናሎአ ካርቴል ስሙን ያገኘው ከመቀመጫ ከተማው ሲናሎአ ነው። ሲናሎአ ዓለም አቀፍ አደንዛዥ ዕፅ አዘዋዋሪ የተደራጀ የወንጀል ድርጅት ነው። የሥራዎቹ ዋነኛ ቅርንጫፍ ግዛቶች ባጃ ካሊፎርኒያ የሜክሲኮ ግዛት ነው፣ ዱራንጎ፣ ሶኞራ፣ ቺሁሃ ናቸው። ይህ በዓለም አቀባባዮችና ተቀባባይ ድርጅቶች ያሉት ዓለም አቀፍ የዕፅ ዝውውርና የወንጀል ድርጅት ሲናሎአ ካርቴል የሥራዎቹ መሠረት ከሆኑ ሦስት ከተሞች በዋነኛነት ማለት ነው ሲናሎአ፣ ዱራንጎና ቺሁሃ ግዛቶች የተነሳ ወርቃማ triangle ተብሎም ይታወቃል። እኒህ triangle ግዛቶች፣ ሦስቱ ግዛቶች የቀጠናው ግንባር ቀደም የኦፒየምና ማሪዋና አደንዛዥ እጽ አምራቾች ናቸው። እንደ አሜሪካ ጠቅላይ አቃቤ ሕግ ስሞታ ከሆነ ሲናሎአ ካርቴል ከ1990 እስከ 2008 በፈረንጅ አቆጣጠር በነበሩት 18 ዓመታት ውስጥ 200 ቶን ኮካይንና ከፍተኛ መጠን ያለው ሄሮይን ወደ አሜሪካ አስርጎ በማስገባትና በማከፋፈል ችሏል። 200 ቶን 2000 ኩንታል ማለት ነው። 2000 ኩንታል ደግሞ 200,000 ኪሎ ግራም ማለት ነው። በአሜሪካን ብሔራዊ የእጽ መረጃ ማዕከል ገለጻ ደግሞ በአሜሪካ ሰፊ ምድር ለሚሰራጩ የኮካይን፣ የሂሮይን፣ የሜታምፊታሚን፣ የማሪዋናና የMDMA የሚሰኙ አደንዛዥ እጾች ስርጭት የአንበሳውን ድርሻ የሚሸፍነው አስገቢና አሰራጭ አሁንም ይኸው ድርጅት ነው። ሲናሎአ አሁን ድረስ ያልተደፈረ መሪነት ነው ያለው በአሜሪካ። ሲናሎአ ዓለም አቀፍ የአደንዛዥ እጽ አዘዋዋሪ የተመሰረተው በኢትዮጵያ አቆጣጠር በ1970ዎቹ አጋማሽ ነበር። አሁን መሪው ኤልቻፖ ጉዝማን ከታሰረና ለአሜሪካ ተላልፎ ከተሰጠ በኋላ ኢስማኤል ዛምባዳ ጋርሺያ በሚባል ተተኪና አልፍሬዶና ኢቫን ጉዝማን በሚባሉ የኤልቻፖ ሁለት ወንድ ልጆች ይመራል። ሁሉም ነገር አድማጮች የራሱ መንገድ ጠራጊ፣ የራሱ ስርወ መንግስት ቆርቋሪ ያለው አደንዛዥ እጽም ማለት ነው። የሜክሲኮን የአደንዛዥ እጽ ንግድ ዝውውርን ያቀናው ፈርቀዳጅ ፔድሮ አቬሌ ፔሬዝ ይባላል። በኢትዮጵያ አቆጣጠር በ1950ዎቹ ነው ይህንን የጀመረው። የሜክሲኮን እጾች አቅንቶ ወደ አሜሪካ በማስረግ ብቻ ሳይሆን እጹን በትናንሽ አውሮፕላኖች እያሳፈረ ማስረግንም የጀመረው እሱ ነው። ሁለተኛ ደረጃ የሲናሎአ እጽ አዘዋዋሪዎች ወይም ሁለተኛ ትውልድ የሲናሎአ እጽ አዘዋዋሪዎች ተብለው ከሚታወቁትና ሙያውን በዛ ከሱ ጋር በመሆን ከተማሩት መካከል፣ ማለት ከፔድሮ አቤል ፔሬዝ የተማሩት መካከል አንዱ ያጎቱ ልጅ የሆነው ባለታሪካችን ዩአኪን ኤልቻፖ ጉዝማን ነው። ሁለተኛ ትውልድ አዘዋዋሪዎች የሚባሉት ከመሯቸው ድርጅቶች መካከል አንዱ ሆኖ በ1980ዎቹ የተፈጠረው ሲናሎአ በሶስት ሰዎች ይመራ ነበር መጀመሪያ ላይ። በመጨረሻ ብቸኛ መሪ ሆኖ የቀረው እንግዲህ ኤልቻፖ ነው። ኤልቻፖ ጉዝማን ባለ ቢሊዮን ዶላር የደራ እጽ ንግዱና የወንጀል ድርጅቱ ራስ ሆኖ መቆየት የቻለው በፈረንጅ እስከ 1993 ነበረ። June 9 1993 ዓ.ም. ጓቲማላ ውስጥ ተይዞ ወደ ሜክሲኮ ተላልፎ ተሰጥቶ ከፍተኛ ጥበቃ ወደሚደረግለት እስር ቤት ገቢ ተደረገ። ለ8 ዓመታት ያህል ከማቀቀ በኋላ በ2001 ዓ.ም January 19 ከእስር ቤት አመለጠ። ጉዝማን ከዛ በኋላ ለ12 ዓመታት ያህል ከሕግ ተደብቆ፣ ይቅርታ፣ ለ13 ዓመታት ያህል ከሕግ ተደብቆ ስራውን ቀጥ አድርጎ እየመራ የተምነሸነሸ ሕይወት ቀጠለ። በፈረንጅ 2014 February 22 ምሽት በአሜሪካና ሜክሲኮ ባለሥልጣኖች የጋራ አሰሳ ድጋሚ በቁጥጥር ስር ዋለ።
ፈረንጅ July 2015፣ ከዛሬ 4 ዓመት ገደማ በፊት እንደ ፍልፈል መሬት ሰርስረው አየር ማራገቢያ በተገጠመለትና ሞተር ሳይክል ባስጋለበ ዋሻ ውስጥ ውስጥ ለውስጥ አሳፍረው ከእስር ቤት አስመለጡት። ግን አልቆየም። በዓመቱ በፈረንጅ 2016 January 8 ቀን ኤልቻፖ ጉዝማን መልሶ ተያዘ፣ ታሰረ። በመጨረሻም አውራዎችን አድኖ በመግደል ወይም ማምለጫ በማይኖረው ከፍተኛ ወህኒ ቤቷ ዕድሜ ይፍታህ ለምትከረችመዋ ሀያሏ ዩናይትድ ስቴትስ አሜሪካ ተላልፎ ተሰጠ። እነሆ 3 ዓመት ሞላው። ያ 3 ዓመት ሞላው በሷ የሕግ መዳፍ እንደ ገብስ ሲታሽ ማለት ነው። ያቺ ከእግር ጥፍሯ እስከ ራስ ጠጉሯ በወርቅና በአልማዝ የተንቆጠቆጠች፣ ያቺ ከእግር ጥፍሯ እስከ ራስ ጠጉሯ በወርቅና በአልማዝ የተንቆጠቆጠች የቀድሞው የቁንጅና ውድድር ንግሥት፣ የልጆቹ እናትና በቅናት የተወጠረ የፍቅር ጥሙ ወይን የሆነች ባለቤቱን ጨምሮ የአያሌ ዕቁባቶቹ ሽቶ እውድ ሊያደርገው በማይችለው ቦታ እንዲሁም ለዕለት ሕይወቱ አክብሮት እንደለመደው በየሰኮንዱ ሻምፓኝ ሻምፓኝ በማይረጭበት የብረት አጥር ውስጥ የተጣለ አንድ ኩርማን ሰው ሆኖ ታሪኩ መፈጸሙ በራሱ ከቶ ምንኛ ሞት ነው የሚያሰኝ ነው። አድማጮች፣ ይህ አዋዜ ነው። ማታ በሀገር ውስጥ ዜና ጠብቃቸዋለሁ።